ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾች እንደምን ቆይታችኋል? ከገበሬው ቴሌቪዥን የሰዓቱን ዜናዎች ይዘን ቀረብን።
ሀብታሙ አብርሃምና ወይንሸት ዘውዴ በጋራ በመሆን ዜናዎቻችንን ወደ እናንተ የምናደርስ ነው የሚሆነው። በቅድሚያም አጫጭር የሀገር ውስጥ መረጃዎቻችንን ወደ እናንተ እናደርሳለን። የግብርና ምርት ማቀነባበሪያ ኢንዱስትሪዎችን መደገፍ እንደሚያስፈልግ የኢንዱስትሪ ሚኒስቴር ገለጸ።
የኢንዱስትሪ ሚኒስቴር ከተባበሩት መንግስታት የኢንዱስትሪ ልማት ድርጅት የዘላቂ ልማት ግቦች ፈጠራና ኢኮኖሚ ትራንስፎርሜሽን ልዑካን ጋር ባደረገው ውይይት በግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርኮች ላይ በማተኮር ኢኮኖሚውን ለማሳደግ ሀገር አቀፍ አጋርነት ፕሮግራም አተገባበር ዘላቂ የልማት አቅምን ማሳደግ ዓላማው ያደረገ የልህቀት ማዕከል ለማቋቋምና ሌሎች የጋራ ጉዳዮች ዙሪያ መክረዋል።
ከተባበሩት መንግስታት ድርጅት የኢንዱስትሪ ልማት ድርጅት ጋር የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርኮችን ውጤታማ በማድረግ የአርሶና አርብቶ አደሩን ኑሮ ለማሻሻል በሚደረገው ጥረት ተስፋ ሰጪ የትብብር ስራዎች እየተሰሩ መሆኑን የኢንዱስትሪ ሚኒስቴር አስታውቋል።
አግሮ ኢንዱስትሪ ፓርኮች አነስተኛ አርሶ አደሮች ጥራት ያለው የግብርና ምርት በማምረትና ለኢንዱስትሪዎች በማቅረብ የኢኮኖሚ አቅማቸውን ለማሳደግ አስተዋጽኦ የጎላና የላቀ መሆኑም ተገልጿል።
የግብርና ትራንስፎርሜሽንን ለማሳለጥ የግብርና ምርት ማቀነባበሪያ ኢንዱስትሪዎችን መደገፍ ያስፈልጋል መባሉን የሚኒስቴሩ መረጃ ያመላክታል።
የተባበሩት መንግስታት ድርጅት የኢንዱስትሪ ልማት ድርጅት ተወካዮች በበኩላቸው ለሀገር አቀፍ አጋርነት ፕሮግራም አተገባበር ዘላቂ የልማት አቅምን ማሳደግ ዓላማው ያደረገ የልህቀት ማዕከል ለማቋቋም የተደረሰው ስምምነት ፍሬ እንዲያፈራ ለማድረግ ከባለ ድርሻ አካላት ጋር እንደሚሰሩ ገልጸዋል።
ኢትዮጵያ በዓለም አቀፍ ደረጃ ተወዳዳሪ እንድትሆን ስታርታፖች መበራከት እንደሚገባቸው የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል።
በኢኖቬሽንና ቴክኖሎጂ ሚኒስቴር የኢኖቬሽን ስታርታፕ ለማበረታታት እየተሞከረ መሆኑን በመጥቀስ ቀጣይነት እንዲኖራቸውና ውጤታማ ሆነው እንዲቀጥሉ እየተሰራ እንደሚገኝ አስታውቋል።
የስታርታፕ ሀሳብ ያላቸው ሁሉ ተሳታፊ እንዲሆኑና ተዘጋጅተው የሚመጡባቸው ምቹ መድረኮች እንዲኖሩ እየተሰራ ይገኛል ያለው ሚኒስቴሩ በቀጣይ ችግሮች የሚፈቱበት መድረክ እንደሚያስፈልግም አመላክቷል።
ስታርታፕ ቢዝነስ እንደ ሀገር እየተስተዋወቀ በመሆኑ የማህበረሰቡን ግንዛቤ ለማስተካከልም እድል የሚፈጥር እንደሆነ ነው የተገለጸው።
ከዚህ ቀደም የነበሩ ኤግዚቢሽኖች ሁሉም የሚሳተፉበት የነበረ ቢሆንም አሁን ግን የመጀመሪያ፣ ሁለተኛ እንዲሁም ሶስተኛ ደረጃ በሚል በመከፋፈል እናም የስራ ልምምድ እንዲኖራቸው እየተደረገ እንደሚገኝ ከሚኒስቴር መስሪያ ቤቱ የተገኘ መረጃ ያመላክታል።
ባለፉት 9 ወራት 2.84 ቢሊዮን ብር ገቢ ማግኘቱን የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር አስታወቀ።
አክሲዮን ማህበሩ በበጀት ዓመቱ ከባቡር አገልግሎቶች 3.7 ቢሊዮን ብር ለመሰብሰብ አቅዶ በ9 ወራት ውስጥ ብቻ 2.84 ቢሊዮን ብር መሰብሰብ መቻሉን ገልጿል። የተገኘው ገቢም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ67 ሚሊዮን ብር ብልጫ እንዳለውም ተመላክቷል።
ማህበሩ በ9 ወራት ውስጥ መንገደኞችን የማጓጓዝ አቅሙን 155 ሺህ ለማድረስ አቅዶ 148,664 መንገደኞችን ማጓጓዙን በመግለጽ አፈጻጸሙ 95.9% መሆኑን አስታውቋል። በ9 ወሩ የተጓጓዘው መንገደኛ ብዛት ባለፈው ዓመት ተመሳሳይ ወቅት ከተጓዘው ጋር ሲነጻጸር የ19,664 ልዩነት ያለው ሲሆን የ15% እድገት አሳይቷል ተብሏል።
በ9 ወሩ 2.01 ሚሊዮን ቶን የገቢና ወጪ ጭነት ለማጓጓዝ ታቅዶ 1.442 ሚሊዮን ቶን ጭነት ማጓጓዝ እንደተቻለና ይህም የእቅዱን 71.6% የሚሸፍን መሆኑ ተገልጿል። በ9 ወሩ የተጓጓዘው ጭነት መጠን ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ7% ቅናሽ እንዳሳየም ተጠቁሟል።
የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር የባቡር የመጫንና የማውረድ ቅልጥፍናን ባለፉት 9 ወራት በ7.5% ለማሻሻል አቅዶ እየሰራ በመሆኑ የአገልግሎት ማሻሻያው አፈጻጸም በጥናት ላይ እንደሚገኝና ውጤቱ ሲታወቅ ይፋ እንደሚደረግ ከማህበሩ የተገኘው መረጃ ያመለክታል።
የአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በ CCTV ካሜራ ቴክኖሎጂ የተደገፈ የቀዶ ሕክምና አገልግሎት መስጠት ጀምሯል።
የፕላስቲክና reconstructive surgery በዘመናዊ ቴክኖሎጂ የተደገፈ ረቂቅ የሰውነት አካሎችን አጉልቶ በማሳየት ቀዶ ጥገና ለማከናወን የሚያስችል የቀዶ ሕክምና አገልግሎቶችን digitalize ለማድረግ መሳሪያ ተገጠመለት።
ይህ CCTV አይነት ካሜራ አገልግሎቱ የቀዶ ሕክምና በሚከናወንበት ወቅት ሂደቱን ለ consultation service ና ለማስተማሪያነት ሊያገለግል እንደሚችል ባለሙያዎቹ ገልጸዋል።
ይህ መሳሪያ ለየት የሚያደርገው ቀዶ ሕክምናው ሲከናወን ሂደቱን ቦታ ሳይገድባቸው በማንኛውም ቦታ ሆነው ከቀዶ ሕክምና ክፍል ውጭ ሆነው በስማርትፎን፣ በቴሌቪዥን፣ በላፕቶፕና በ screening እና በመማሪያ ክፍሎች ሆነው ሂደቱን በመከታተል እንዲችሉ ይረዳል። በተጨማሪም በቀዶ ሕክምና ክፍል ውስጥ መጨናነቅ እንዳይፈጠር ያግዛል።
ሆስፒታሉ የቀዶ ሕክምና ክፍሎችን ዘመናዊ አሰራር እንዲከተሉና ወደ digitalize ለመቀየር ከሪሰርጅ ኢንተርናሽናል ድርጅት አጠቃላይ ድጋፍ አድርገዋል። በቀጣይም በሌሎች ሕክምናን ለማዘመን በሚሰሩ ስራዎች በጋራ ለመስራት ፈቃደኛ መሆናቸውን መግለጻቸውን የሆስፒታሉ መረጃ ያመላክታል።
የተወደዳችሁና የተከበራችሁ ተመልካቾች፣ ከገበሬው ቴሌቪዥን ጋር ስላላችሁ ከልብ እናመሰግናለን። በዝርዝር ወደምንመለከተው የሀገር ውስጥ ዜና አለፍን። ዓለም አቀፉ የዩኒቨርሲቲዎች ትብብር ፋይዳው የጎላ መሆኑ ተመላከተ።
ሚዛናዊ፣ አካታችና ሁሉን አቀፍ የትምህርት ስርዓት በመዘርጋት በእኩልነት፣ ፍትሐዊነትና አጋርነት ላይ የተመሰረተ ልማት ማምጣት እንደሚያስፈልግም ተገልጿል። ሁብርስት አግማሴ ተጨማሪ አለው።
በዓለማችን የሚገኙ ሀገራት በጤና፣ በኢኮኖሚና በተለያዩ መስኮች ግንኙነት አድርገው ለጋራ ጥቅም እየሰሩ ይገኛሉ። በዚሁም የወዳጅነት ልምድ ደግሞ በርካታ ዩኒቨርሲቲዎች ግንኙነታቸውን አጠናክረው ተጠቃሚ መሆን ችለዋል። ባለንበት ዘመን ደግሞ ዘመናዊነት እየተስፋፋ የትብብር መስኩም በአካልና በበየነ መረብ አማካኝነት ተጠናክሯል። በተለይም ያደጉት ሀገራት የተለያዩ ቴክኖሎጂ ፍሬዎችን በመጠቀም የትምህርት ዘርፉን እያሳደጉት ይገኛሉ። ተቋማት እርስ በርስ በሚኖራቸው ግንኙነት ባለሙያ በመለዋወጥና የገንዘብ ድጋፍ በማድረግ ችግሮቻቸውን በጋራ ይፈቱበታል። በኢትዮጵያ የሚገኙ ዩኒቨርሲቲዎችም ከተለያዩ የዓለም ሀገራት ዩኒቨርሲቲዎች ጋር ወዳጅነት ፈጥረዋል። ትምህርት ሚኒስቴር ቀደም ካሉት ዓመታት ጀምሮ ትብብሩን ለማጠናከር እንደ አንድ ዘርፍ ተይዞ እየተሰራበት መሆኑንም አስታውቋል። የዓለም አቀፍ ዩኒቨርሲቲዎች ወዳጅነት ለትምህርት ዘርፉ እድገት ፋይዳው የጎላ መሆኑን የዘርፉ ምሁራን ሀሳባቸውን ሲገልጹ ይስተዋላል። እንደ ሀገር በሁሉም የእውቀት ዘርፍ የተሟላ ልምድ ላይኖራት ይችላል። በመሆኑም ዩኒቨርሲቲዎች በጋራ መስራታቸው ለሀገራቱ የጋራ ተጠቃሚነት ሚናው የጎላ ነው። ዩኒቨርሲቲዎች በዓለም አቀፍና በሀገር አቀፍ ደረጃ በጋራ መስራታቸው የተለያዩ እውቀትና የክህሎት ልውውጥ ግንኙነቱ እየተጠናከረ እንዲመጣና ሁለት ተቋማትን ማዕከል ያደረገ የትምህርት ፕሮግራም እንዲቀረጽና የጋራ ዲግሪ መስጠት እስከሚቻልበት ሂደት በትብብር መስራት እንደሚቻልም ተመላክቷል። ኢትዮጵያ በተለያዩ ዘርፎች የባለሙያዎች ውስንነት ስላለባት ከሌሎች ሀገራት ዩኒቨርሲቲዎች የምትማረው ነገር ብዙ እንደሚኖራትም የዘርፉ ባለሙያዎች ያመላክታሉ። ከዓለም ሀገራት ዩኒቨርሲቲዎች ጋር የሚደረግ ወዳጅነት እንደ አጠቃላይ በትምህርት ዘርፉ ያለውን ክፍተት ለመሙላትና እንደ ኢትዮጵያ ላሉ ሀገራት አስፈላጊ መሆኑም ይጠቀሳል። በትብብር መስራቱ ባለሙያዎችን ለመቀያየርና ለማሰልጠን እንዲሁም አቅምን ለማጎልበትም ያግዛል ተብሏል። በሀገራቱ የዩኒቨርሲቲዎች ህብረት መኖሩ የተጠቀሰ ሲሆን በተናጠል ከሚደረገው ግንኙነት ይልቅ በጋራ መወያየትና ከዓለም አቀፍ ተቋማት ጋር በትብብር መስራት ከተቻለ እንደ ሀገር የሚኖረው ጥቅም ከፍ ይላል። በቀጣይ የኢትዮጵያ ዩኒቨርሲቲዎች በዓለም አቀፍ ደረጃ በጋራ የመስራት አቅማቸውን ለማሳደግ በውጭ ጉዳይ ሚኒስቴር በታገዘ መንገድ ከኤምባሲዎች ጋር ግንኙነት በመፍጠርና የዩኒቨርሲቲ ለዩኒቨርሲቲ ትብብሮችን ማሳደግ ተገቢ መሆኑም ተመላክቷል። በዚሁም በዓለም ያደጉና ያላደጉ ሀገራት እንደመኖራቸው የዩኒቨርሲቲ ወዳጅነት ጠቀሜታው ከፍ ያለ ነው የተባለ ሲሆን ያደጉ ሀገራት ዩኒቨርሲቲዎች በቴክኖሎጂ አቅማቸው፣ በማህበረሰብ አገልግሎት፣ በፈጠራ ስራዎቻቸውና በእውቀት ደረጃቸው ከፍተኛ ደረጃ ደርሰዋል። ያላደጉ ሀገራት ዩኒቨርሲቲዎች ደግሞ ካደጉ ሀገራት ተቋማት ጋር በጋራ መስራታቸው ሰፊ ልምድ እንደሚያገኙም እድል ይከፍትላቸዋል ተብሏል። በትብብሩ የትምህርት እድል የማግኘት፣ የልምድ ልውውጥ ማካሄድና የቴክኖሎጂ ሽግግር ማድረግ እንዲሁም ስራቸውን በማስተዋወቅ የሚያድጉበትን መንገድ የማመቻቸት እድል ይፈጥራል። በተለይም ዘመኑ የግሎባላይዜሽን እንደመሆኑና አንዱ ያለውን የምርምር ውጤትና ቴክኖሎጂ በጋራ ለመጠቀም በትብብር መስራት ወሳኝ ነው። በኢትዮጵያ የሚገኙ ዩኒቨርሲቲዎችም ወደ ራስ ገዝነት እየተሸጋገሩ ሲሆን ከዓለም አቀፍ ዩኒቨርሲቲዎች ጋር መወዳጀታቸው የጋራ ተጠቃሚነታቸው ላይ ውሳኔ በመስጠት ተጠቃሚነታቸውን ለማሳደግ እንደሚረዳም ተመላክቷል። በሀገሪቱ የሚገኙ ዩኒቨርሲቲዎች ችግራቸውን ቀርፈውና ሀገር በቀል እውቀትን በማሳደግ ትብብራቸውን ማጠናከር እንደሚገባም ተገልጿል።
የተወደዳችሁና የተከበራችሁ ተመልካቾች፣ አሁንም አብራችሁን ስላላችሁ ከልብ እናመሰግናለን። ከውጭ ምንጭ ወዳገኘናቸው ዜናዎች አለፍን። በናይጄሪያ ጥቃት መድረሱን ተከትሎ የግል ጀቶች በአየር ክልሏ እንዳይበሩ እገዳ መጣሏን አስታወቀች።
ናይጄሪያ ውስጥ የንግድ ያልሆነ አውሮፕላን እንዲያበር የተፈቀደለት ማንኛውም ግለሰብ አሁን ፍቃዱ እንደገና እየተገመገመ ነው ሲል የናይጄሪያ የሲቪል አቪዬሽን ባለስልጣን አስታውቋል።
የናይጄሪያ የሲቪል አቪዬሽን ባለስልጣን ተጠባባቂ ኃላፊ ካፒቴን ክሪስ ናጆሞ ለሳምንታት በተደረገ ክትትል ሶስት የግል ጄቶች ፈቃዳቸው ታግዷል ብለዋል።
በናይጄሪያ የአየር ክልል ውስጥ ደንቦችን ለመጣስ ምንም ትዕግስት የለም ያሉት ተጠባባቂው፣ ሁሉም እንደዚህ ያሉ የግል የበረራ ፈቃዶች እንደሚሰረዙና ፈቃዳቸውም ከ3 ቀናት በኋላ ውድቅ እንደሚደረግም አስታውቀዋል።
በናይጄሪያ ቦኮ ሀራምን ጨምሮ በበርካታ የታጠቁ ኃይሎች አፈናና ጥቃት የሚፈጽሙ ሲሆን፣ መንግስትም አቪዬሽን ኢንዱስትሪው ላይ ስጋት እንዳይጋረጥበት በማሰብ የግል ጄቶች እንዳይበሩ ክልከላ ማድረጉን የዘገበው ቢቢሲ ነው።
በተለያዩ ሀገራት ከፍተኛ ዝናብ መጣሉን ተከትሎ የጎርፍ መጥለቅለቅ ባስከተለው አደጋ የሰው ሕይወትና የንብረት ውድመት መከሰቱ ተገልጿል።
በተባበሩት አረብ ኤሚሬቶች በሰዓታት ውስጥ ከፍተኛ የሚባል ዝናብ በመዝነቡ ምክንያት ዱባይን ጨምሮ በርካታ የሀገሪቱ አካባቢዎች በጎርፍ መጥለቅለቃቸው ተገልጿል።
ነጎድጓዳማ የነበረው ዝናብ ከ142 ሚሊ ሜትር በላይ ስርጭት የነበረው ሲሆን፣ በረሃማ በሆነችው የዱባይ ግዛት ዋና ዋና አውራ ጎዳናዎችና ዓለም አቀፍ አውሮፕላን ማረፊያዎችን አጥለቅልቋል።
ዝናቡ ከነጎድጓድነቱ በተጨማሪ በረዶ የቀላቀለ መሆኑ በበረሃማዋ ከተማ ላይ ጎርፍ እንዲከሰት አድርጓል ነው የተባለው።
በዱባይ የሚገኘው ግዙፍ አውሮፕላን ማረፊያ ትናንት ምሽት ላይ የመጡትን ተጓዦች በዙሪያው ባለው ጎርፍ ምክንያት ወደ ተርሚናሉ ለማድረስ ባለመቻሉ ለረጅም ሰዓት በአውሮፕላኖች ውስጥ እንዲቆዩ ተደርጓልም ተብሏል።
ይህም በአየር መንገዱ የበረራ ክፍለ ጊዜና ድልድይ ላይ ጫና አሳድሯል ሲል አልጀዚራ ዘግቦታል።
በተያያዘ ዜና በኬንያም ከፍተኛ ዝናብ ባስከተለው ጎርፍ 11 ሰዎች ሲሞቱ 17 ሺህ የሚሆኑት ደግሞ ተፈናቅለዋል። ጎርፉና ከባድ ዝናቡ ቤቶችን ጨምሮ ሰብል የበቀለባቸው የእርሻ ቦታዎችንም አውድሟል ተብሏል።
ዝናቡ እስከ ሳምንት ሊቀጥል ስለሚችል የነፍስ አድን ሰራተኞች አደጋው የተጋረጠባቸውን ዜጎች ከቤታቸው በግዳጅ እያስወጧቸው እንደሆነ ተገልጿል ሲል የዘገበው ቢቢሲ ነው።
በተመሳሳይም በአፍጋኒስታንና ፓኪስታን ድንበር አቅራቢያ በጣለው ከባድ ዝናብ ምክንያት ከ100 በላይ ዜጎች ሲሞቱ በርካቶች መቁሰላቸውን ሲኤንኤን ዘግቧል።
በዝናቡና ጎርፉ ምክንያት በሁለቱ ሀገራት ድንበር አካባቢ የሚገኙ በሺህ ሄክታር የሚገመቱ ሰብሎች መውደማቸውንም ዘገባው አመልክቷል።
እስራኤል በሶሪያ ዋና ከተማ ደማስቆ የሚገኘውን የኢራን ቆንጽላ ላይ በፈጸመችው የአየር ላይ ጥቃት ከ300 በላይ ሚሳኤሎችንና ድሮኖችን አዝንባ የእስራኤልን ስትራቴጂክ የጦር ጣቢያ መምታቷን ተከትሎ ከምዕራባውያንና እስራኤል ባለስልጣናት ዘንድ ኢራን በርካታ ዛቻዎችን እያስተናገደች ነው ተባለ።
ቅዳሜ ሌሊት የተፈጸመውን የኢራን ጥቃት ተከትሎ የእስራኤል የጦር ጄኔራሎች ባደረጉት ስብሰባ ኢራን ላይ ስለሚወሰደው የበቀል እርምጃ ያለ ስምምነት መለያየታቸው ተሰምቷል።
በሌላ በኩል ደግሞ እስራኤል 30 ለሚሆኑ አጋሮቿ ኢራን ላይ ማዕቀብ እንዲጥሉ በጠየቀችው መሰረት አሜሪካና የአውሮፓ ህብረት ኢራን ላይ ጠብሰቅ ያለ ማዕቀብ ለመጣል ስለመዘጋጀታቸው ነው የሲኤንኤን ዘገባ ያመላከተው።
የአሜሪካ ግምጃ ቤት ኃላፊ ጃኔት የለን በቀጣይ በኢራን ላይ እርምጃ ለመውሰድ መዘጋጀታቸውን ሲገልጹ፣ የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል ደግሞ ህብረቱ ማዕቀብ ለመጣል እየሰራ መሆኑን አስታውቀዋል።
የተባበሩት መንግስታት የኢራን የሚሳኤል ፕሮግራም ላይ የጣለው ማዕቀብ ባለፈው ጥቅምት ጊዜው አብቅቶ እንደነበር የሚታወቅ ሲሆን፣ የአሜሪካና አውሮፓ ህብረት የማዕቀብ ፕሮግራሞች ግን የኢራንን የኒውክሌር ፕሮግራም ለመግታት ሳይሆን እንዳልቀረ የዘገበው ቢቢሲ ነው።
የተወደዳችሁና የተከበራችሁ ተመልካቾች፣ አሁንም ከኛ ጋር ስላላችሁ ከልብ እናመሰግናለን። በዝርዝር ወደምንመለከታቸው የባህር ማዶ ዜናዎች አለፍን። ስደት በዓለም አቀፍ ደረጃ የመንግስታት አሳሳቢ ጉዳይ መሆኑ ተመላከተ።
በአምስት አህጉራት ባሉ ሀገራት የተደረገ ጥናት ጉዳዩ ከአሜሪካና አውሮፓ በተጨማሪም ስደት የሌሎች ሀገራት መንግስታት ዋነኛ ጉዳዮች መካከል አንዱ መሆኑ ተገልጿል።
የስደት ጉዳይ በአውሮፓና አሜሪካ ዋነኛ የፖለቲካ መፎካከሪያ ርዕሰ ጉዳዮች መካከል አንዱ ሲሆን፣ የምርጫ ቅስቀሳዎች ላይ ተጽዕኖ ሲያሳድርና ፖለቲከኞችም አጽንኦት ሰጥተው ለማሸነፍ ሲጣጣሩበት ይስተዋላል። በአሜሪካ መራጮች የስደት ነገር ዋነኛ ጉዳያቸው መሆኑ ይነገራል። በ2024ቱ የፕሬዝዳንታዊ ምርጫ ፉክክር ላይም ትልቅ ተጽዕኖ ሊያሳድር እንደሚችል ይገለጻል። ብሉምበርግ በአምስት አህጉራት በሚገኙ ሀገራት በሰራው የዳሰሳ ጥናት አረጋገጥኩት እንዳለው ስደት የመንግስታት ዋነኛ ጉዳይ መካከል አንዱ ሆኗል ብሏል። ብሉምበርግ ዳሰሳ ጥናቱን ያደረገው በደቡብ አፍሪካ፣ ኒውዚላንድ፣ ፔሩ፣ አየርላንድ፣ ኮሎራዶና ዴንቨር መሆኑን ጠቁሟል። በዳሰሳ ጥናቱ ስደት የአሜሪካና አውሮፓ ብቻ ዋነኛ ጉዳይ አይደለም ብሏል። በአሜሪካ ብቻ በተሰበሰበ ድምፅ 28% ድምፅ ሰጪዎች ስደት አሜሪካ የተጋፈጠችው ዋነኛ ጉዳይ ነው ማለታቸውን ከወር በፊት ተመላክቷል። ስደት በዋነኛ ጉዳይነት የተቀመጠው 20% ከተከሰተው የአስተዳደር ጉዳይ፣ ምጣኔ ሀብትና የዋጋ ንረት ቀድሞ ነው። በአውሮፓም ምንም እንኳን አሁን ላይ ዜጎች ከህገወጥ ስደት ችግርነት ይልቅ ሌሎች ጉዳዮችን ማስቀደማቸውን የአውሮፓ ፓርላማ መረጃ ቢጠቁምም፣ ቀደም ብሎ የወጣ ዳሰሳ ግን የአውሮፓውያኑ ስደት ዋነኛ ጉዳያችን ነው ማለታቸውን አመላክቶ ነበር። ብዙ አፍሪካውያን የሚሰደዱባት ደቡብ አፍሪካም የስደት ጉዳይ ዜጎቿን የሚያሳስብ ጉዳይ መሆኑን ይጠቅሳል። ሀገራዊ፣ ቀጠናዊና ዓለም አቀፋዊ ይዘት ያለው ስደት አሁን ላይ የደቡብ አፍሪካ ሀገራት አሳሳቢ ጉዳይ መሆኑም ነው እየተመላከተ ያለው። የተባበሩት መንግስታት ድርጅት የስደተኞች ድርጅት አይኦኤም ከሌሎች 48 የሰብአዊ ጉዳዮችና የልማት ድርጅቶች ጋር በመሆን በአፍሪካ ቀንድ የመንና ደቡብ አፍሪካ ያሉ ስደተኞችን ሕይወት ለመታደግ 112 ሚሊዮን ዶላር እንደሚያስፈልግ አስታውቋል። በአፍሪካ በምስራቃዊ ጫፍ በኩል በዋናነት ከኢትዮጵያና ሶማሊያ ወደ ገልፍ ሀገራት፣ በደቡባዊ ጫፍ በኩል በኬንያና ታንዛኒያ ወደ ደቡብ አፍሪካ በየዓመቱ በ10 ሺዎች የሚቆጠሩ ስደተኞች ይጓዛሉ። ምንም እንኳን አደገኛ፣ ውስብስብና ብዙም መረጃ የማይመዘገብላቸው የስደት መንገዶች ቢኖሩም በ2023 ብቻ በእነዚህ ጫፎች 480 ሺህ ጉዞዎች ተመዝግበዋል። በአውሮፓ የስደተኞች ቁጥር መበራከት ለቤት ፍላጎትና አቅርቦት አለመመጣጠን ምክንያት ሆኗል ከመባሉ ባሻገር የቤት ኪራይ ዋጋ እንዲንርም ምክንያት መሆኑ ይጠቀሳል። የስደት ጉዳይ አሁን ላይ የበለጸጉትም በማደግ ላይ ያሉ ሀገራት ከአሜሪካ እስከ ደቡብ አፍሪካ፣ ከኒውዚላንድ እስከ ፔሩ ዋነኛ ጉዳዮች መካከል አንዱ መሆኑ ተጠቁሟል። በተለይ ደግሞ በ2024 ምርጫ ዳግም የተፋጠጡት ጆ ባይደንና ትራምፕ እንደ ትልቅ ርዕሰ ጉዳይ የሚመለሱበት አጀንዳ እንደሚሆን ይጠበቃል። በቀኝ አክራሪነታቸው የሚታወቁት ቱጃሩና ተናጋሪው ዶናልድ ትራምፕ በርካታ ስደተኞች የሚገቡበትንና ከሜክሲኮ ጋር የሚዋሰኑበትን ድንበር ቢሊዮን ዶላሮች መድበው ለመከለል ውጥን ይዘው ነበር። ዳሩ ግን በዳግም የአሜሪካ ምርጫ በጆ ባይደን ተበልጠው ተፈጻሚ ሳይሆን ቀረ እንጂ። አሁን ግን ጆ ባይደን አርጅቷል፣ እኔ ይሻላችኋለሁ ብለው የሚሻሉባቸውን ፖሊሲዎች ይዘው የመጡት ትራምፕ ከ2016 እስከ 2020 አሜሪካን በመሩበት ዘመን የጀመሩትን ጥብቅ የስደተኞች ፖሊሲ ዳግም ከተመረጡ እንደሚያስቀጥሉ ይጠበቃል።
በደቡብ አፍሪካ በሚቀጥለው ግንቦት ወር የሚደረገው ጠቅላላ ምርጫ ካለፉት ፕሬዝዳንታዊ ምርጫዎች የበለጠ ፉክክር የሚታይበት እንደሚሆን ተገለጸ።
የደቡብ አፍሪካው ፕሬዝዳንታዊ ምርጫ ከአፓርታይድ ስርዓት መገርሰስ በኋላ ወሳኝ መሆኑ ተመላክቷል። ውብርስት አግማሴ ተጨማሪ አለው።
ከ3 አስርተ ዓመታት በኋላ ወሳኙ ምርጫ ነው የደቡብ አፍሪካው የ24ቱ ፕሬዝዳንታዊ ምርጫ። በቀጣዩ ግንቦት ወር በሀገሪቱ ለሚደረገው ፕሬዝዳንታዊ ምርጫ 28 ሚሊዮን ዜጎች ድምፅ ለመስጠት ተመዝግበዋል። የሀገሪቱ ተፎካካሪ ፓርቲዎች የምረጡኝ ቅስቀሳ በማድረግ ላይ ናቸው። በደቡብ አፍሪካ የአፓርታይድ ስርዓት ከተገረሰሰ በኋላ ለመጀመሪያ ጊዜ በሚባል ደረጃ ዲሞክራሲያዊና ፍትሐዊ የሆነ ምርጫ በሚቀጥለው ግንቦት ወር ላይ ይደረጋል ተብሏል። በዚሁም 40% የሚሆነው የሀገሪቱ ዜጋ የመምረጥ እድል እንደሚኖረውም እየተነገረ ይገኛል። የፊታችን ግንቦት ወር በሚደረገው የደቡብ አፍሪካው ፕሬዝዳንታዊ ምርጫ ሀገሪቱ በፈረንጆቹ 1994 ከአፓርታይድ ስርዓት ተላቃ የነጻነት ታጋይ የሆኑት ኔልሰን ማንዴላ ወደ ስልጣን ከመጡ በኋላ በሚባል ደረጃ ዲሞክራሲያዊ ምርጫ ታካሂዳለች ተብሏል። የደቡብ አፍሪካው ገዢው ፓርቲ የአፍሪካ ብሔራዊ ኮንግረስ ወይም ኤኤንሲ በቀጣዩ ግንቦት ወር ላይ በሚደረገው ፕሬዝዳንታዊ ምርጫ ከ30 ዓመታት በኋላ ለመጀመሪያ ጊዜ በሚባል ደረጃ ከ50% ያነሰ ድምፅ ሊያገኝ እንደሚችል ተገምቷል። በፈረንጆቹ 2019 በነበረው የሀገሪቱ ፕሬዝዳንታዊ ምርጫ ገዢው ፓርቲ የአፍሪካ ብሔራዊ ኮንግረስ በ57.5% አሸንፎ ነበር። ነገር ግን በሲሪል ራማፎሳ የሚመራው ገዢው ፓርቲ የአፍሪካ ብሔራዊ ኮንግረስ ፓርቲ በሀገሪቱ በርካታ የሙስናና የስራ አጥነት ችግር ከጊዜ ወደ ጊዜ መበራከቱንና የኢኮኖሚ ፍትሐዊነት በሀገሪቱ መትከል እንዳልቻለ የተቃዋሚና ተጠባቂው ዙም ፓርቲ አስታውቋል። ገዢው ኤኤንሲ ታላቅ ፓርቲ የነበረና ሀገሪቱን ከአፓርታይድ ስርዓት ያወጣ ፓርቲ መሆኑም ይነገራል። ዲሞክራቲክ አላያንስ የተባለው የተፎካካሪ ፓርቲ በሀገሪቱ ያለውን የስራ ዕድል ለመፍታት አሸናፊ ከሆንኩ ለ2 ሚሊዮን ዜጎች የስራ ዕድል እፈጥራለሁ ሲል አስታውቋል። በግንቦት ወር የሚካሄደው ሀገራዊ ምርጫ ከመቼውም ጊዜ በላይ ከፍተኛ ፉክክር ይደረግበታል ሲል ብሉምበርግ በዘገባው አትቷል። ደቡብ አፍሪካ በቀጣዩ ግንቦት ወር ላይ ፕሬዝዳንታዊ ምርጫ ከነጻነት ወዲህ በብቸኝነት እየመራ ያለውን ገዢው ፓርቲ ኤኤንሲ ከፍተኛ ፈተና ይጠብቀዋል ተብሎ ይገመታል።
በአሜሪካ የትምህርት ስርዓት አካሄድ ተማሪዎች ትምህርታቸውን ጨርሰው እስኪወጡ የሚያጠራቅመው ዕዳ አሜሪካውያንን ከምረቃ እስከ ጡረታ እያስጨናነቀ እንደሚገኝ አስገንዝበዋል።
በዩናይትድ ስቴትስ የተማሪ ዕዳቸው የክሬዲት ውጤታቸውን መጉዳቱን፣ ይህም ዕዳ አሜሪካውያን ልጅ አለመውለድ ብቻም ሳይሆን ቤት እንዳይገዙ፣ የራሳቸውን ንግድ ለመጀመርም እንዳይችሉ አድርጓቸዋል ተብሏል። ኢዳና ሰለሞን ተጨማሪ አላት።
ወደ ኮሌጅ መሄድ የበለጠ የበለጸገ ህይወት መንገድ ነው ተብሎ ይታሰባል። ይህ ግን ለአብዛኛው አሜሪካውያን ከእውነት የራቀ ነው። በአሜሪካ ዲግሪ የማግኘቱ ዋጋ የ financial ዕዳና የህሊና ሞት ሆኗል ሲሉ አብዛኞቹ አሜሪካውያን አቤቱታቸውን ያቀርባሉ። የተማሪ ብድሮች ኮሌጅ መግባት ለማይችሉ ተማሪዎች የገንዘብ ድጋፍ በማድረግ ተምረው ሲጨርሱ የሚመልሱት ነው። የተማሪ ብድር ከፌዴራል መንግስት ወይም ከግል ድርጅት ሊሆን ይችላል። አንድ አሜሪካዊ ተማሪ የወሰደውን ገንዘብ ለኮሌጅ ወጪ ከተጠቀመ በኋላ ትምህርቱን ሲጨርስ ከነወለዱ ተሰልቶ የሚጠበቅበት ዕዳ ነው። ተበዳሪዎች ከተመረቁበት ቀን ጀምሮ ጡረታቸው እስኪወጡበት ቀን ድረስ የተማሩበትን በመክፈል ያሳልፋሉ። በአውሮፓውያን አቆጣጠር በ2023 አሜሪካውያን 1.77 ትሪሊዮን ዶላር በፌዴራልና በግል የተማሪ ብድር ዕዳ አለባቸው። ይህም ከ43.2 ሚሊዮን አሜሪካዊ በላይ የፌዴራል ተማሪዎች ብድር ውስጥ ተዘፍቋል እንደማለትም ነው። የአሜሪካ የብድር ዕዳ ከአራት የአሜሪካ ተበዳሪዎች መካከል ሶስቱ ሙሉ ህይወታቸውን የሚከተላቸው ትልቅ የህይወታቸውን ክስተት ለማዘግየት የሚዳርጋቸው የፖሊሲ ጦስ ነው። ቤት መግዛት፣ ልጅ መውለድ ወይም ማግባት ሊሆን ይችላል። ግን ይህ ዕዳ ከዛ እንደሚያዘናጋቸው የቅርብ ጊዜው የጋሉፕ ሉሚና ፋውንዴሽን የኮሌጅ ወጪ ላይ መሰረት ያደረገ ጥናት ያመላክታል። በዚህ ሳምንት በማህበራዊ ሚዲያ ላይ ለሲኤንኤን ጥያቄ ምላሽ በሰጡት አሜሪካውያን ላይ መሰረት ተደርጎ የተሰራ የህዝብ አስተያየት እንደሚያመላክተው ከፍተኛ ቁጥር ያላቸው ሰዎች የተማሪ ዕዳ የክሬዲት ውጤታቸውን መጉዳቱ እና ገቢያቸውን እንዳጣሰው ተናግረዋል። ምላሽ የሰጡት ብዙን የጡረታ እድሜ ላይ እንደደረሱ ነገር ግን ስራ ማቆም እንደማይችሉ፣ የተማሪ ዕዳቸውን ወደ መቃብራቸው እንደሚወስዱም ገልጸዋል። አማካይ የተማሪ ብድር ለመክፈል 21 ዓመት የሚወስድ ሲሆን አቅሙ ካለን ግን ያን ያህል ጊዜ ሊወስድባቸው ይገባል ማለት አይደለም። የጋሉፕ ሉሚና ጥናት ላለፉት 4 ዓመታት ስትመራ የነበረችው ኮርትኒ ብራውን እንደገለጸችውም ሰዎች ይህ ዕዳ ሲኖርባቸው ልጅ አለመውለድ ብቻ ሳይሆን ቤት እንደማይገዙ፣ የራሳቸው ንግድ ለመጀመር እንደማይችሉም ጥናቱ ያመላክታል። አክላም ይህ ከፍተኛ የኢኮኖሚ ጫና ሊያመጣ እንደሚችል ትናንሽ ንግዶች፣ የፈጠራ ስራ የሚያስኬዱ ግለሰቦች ያስፈልጋሉ ስትል አጽንኦት ሰጥታ ትናገራለች። ጥናቷም እንደሚያመላክተው በዩናይትድ ስቴትስ ውስጥ ከሚገኙ ሶስት ተማሪዎች መካከል አንዱ በአሁን ጊዜ በኮሌጅ ወይም በሌላ የድህረ ሁለተኛ ደረጃ ትምህርት መርሃ ግብር ውስጥ ከተመዘገቡት ከ6 ወራት የኮርስ ስራቸው እንደሚያቆሙም አረጋግጠዋል። ከነዚህ መካከል 31% የሚሆነው ወጪውን ተጠያቂ ሲያደርጉ ስሜታዊ ውጥረት እና የግል የአእምሮ ጤና ምክንያቶች ይኖራሉም ተብለዋል። በተጨማሪም ይህ አሰራር ይበልጥ ጥቁርና ላቲኖ ተበዳሪዎች በተማሪ ብድር ዕዳ ያልተመጣጠነ ተጽዕኖ እንደሚደርስባቸው ጥናቱም አመላክተዋል። በዘር የሀብት ልዩነት ምክንያት አብዛኛው የጥቁር እና የላቲኖ ኮሌጅ ተማሪዎች ዝቅተኛ ገቢ ካላቸው አስተዳደር የመጡና ከ financial ድጋፍ በጥቂቱ ብቻ ሊተማመኑ የሚችል በመሆናቸው ነገሩን የከፋ እንዳደረገባቸው ነው የሲኤንኤን ዘገባ ያመላክተው።
የተወደዳችሁና የተከበራችሁ ተመልካቾች፣ ከገበሬው ቴሌቪዥን የሰዓቱ ዜናዎች አሁንም እንደቀጠሉ ናቸው። የቢዝነስ ዜናዎች ላይ ደርሰናል። እነሆ። የኢትዮጵያ ንግድ ባንክ ያለ አግባብ ተወስዶ ከነበረው ገንዘብ 95 በመቶውን ማስመለሱን አስታወቀ።
የኢትዮጵያ ንግድ ባንክ መጋቢት 7 ቀን 2016 ዓ.ም ከተከሰተው የሲስተም ችግር ጋር በተገናኘ ያለ አግባብ ተወስዶ ከነበረው ገንዘብ 95% የሚሆነውን ማስመለሱን አስታውቋል።
ባንኩ ከሲስተም ማሻሻያ ስራ ጋር በተገናኘ በተጠቀሰው ዕለት በተፈጠረው ችግር ምክንያት ብር 801 ሚሊዮን 417 ሺህ 747 ከ81 ሳንቲም ያለ አግባብ ተወስዶ እንደነበር መግለጹ ይታወሳል።
ከተወሰደው ገንዘብ 762 ሚሊዮን 941 ሺ 341 ብር ማስመለስ መቻሉን ባንኩ በማህበራዊ ትስስር ገጹ ባወጣው መረጃ አስታውቋል።
ይህም መሰብሰብ ከነበረበት ገንዘብ ውስጥ 95% የሚሸፍን ሲሆን ቀሪውን 38 ሚሊዮን 474 ሺ 938 ብር የማስመለስ ስራ እንደሚቀጥልም ባንኩ ገልጿል።
የቢዝነስ ዜናችን እንደቀጠለ ነው። አሁን ደግሞ በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን። ሩሲያ ከማናቸውም የበለጸጉ ሀገራት የበለጠ የምጣኔ ሀብት እድገት እንደሚኖራት ተገለጸም።
ዓለም አቀፉ የገንዘብ ተቋም አይኤምኤፍ በያዝነው የፈረንጆቹ ዓመት ሩሲያ 3.2% የምጣኔ ሀብት እድገት እንደሚኖራት አስታውቋል። አብርሃም በለጠ።
ሩሲያ በዩክሬኑ ጦርነት ሳቢያ ከአሜሪካና ወዳጆቿ በገባችው ፍጥጫ ምጣኔ ሀብቷን ለመጠፍነግ የታሰቡ ተደራራቢ ማዕቀቦች ከምዕራባውያኑ ተጥለውባታል። በመቶዎቹ የሚቆጠሩ የምዕራባውያን ተቋማትም ሩሲያን ለቀው ወጥተዋል። ሆኖም የሀገሪቱ ምጣኔ ሀብት ማዕቀቦቹን የተቋማቱን መውጣትንም ተቋቁሞ ቀጥሏል። አሁን ደግሞ ዓለም አቀፉ የገንዘብ ተቋም አይኤምኤፍ በያዝነው የፈረንጆቹ ዓመት 2024ን የተመለከተ የምጣኔ ሀብት እድገት ትንበያው የሩሲያ ምጣኔ ሀብት ከማናቸውም የበለጸጉ ሀገራት የምጣኔ ሀብት እድገት በበለጠ ያድጋል ብሏል። አሜሪካን ጨምሮ ከእንግሊዝ፣ ፈረንሳይም ሆነ ጀርመን የበለጠ የእድገት ምጣኔ እንደሚኖራትም አመላክቷል። የዚህ ዓመት የእድገት ምጣኔዋ 3.2% እንደሚሆንም ነው ያስቀምጠው። የነዳጅ ዘይት ወጪ ንግዷ የተረጋጋና የመንግስት ወጪ የተረጋጋ ሆኖ መቀጠል ለእድገቱ አስተዋጽኦ ይኖረዋል ሲልም ገልጿል። አይኤምኤፍ የሩሲያ ምጣኔ ሀብት የተጣሉበትን ማዕቀቦች ተቋቁሞ ቀድሞ ያድጋል ተብሎ ከተገመተው 1.8% የበለጠ እድገት ሊያስመዘግብ እንደሚችል አጽንኦት ሰጥቷል። የአይኤምኤፍ ምክትል ዳይሬክተር ፔቲያ ኮቫ ብሩክስን ጠቅሶ ቢቢሲ እንደዘገበው በግልና በመንግስት የተያዙ ድርጅቶች ኢንቨስትመንት እና በሩሲያ የግል ፍጆታ መጨመር፣ ጠንካራ የነዳጅ ዘይት ወጪ ንግድ መኖር የሀገሪቱን እድገት አጠናክረዋል ብለዋል። ሩሲያ ከዓለማችን ቀዳሚ ነዳጅ አቅራቢ ሀገራት መካከል አንዷ ስትሆን ምንም እንኳን የምዕራባውያን ማዕቀቦች ቢኖሩባትም እስካሁንም ለእንግሊዝ ብቻ እንኳን በሚሊዮን በርሜል የሚቆጠር ነዳጅ እንደምታቀርብ የቢቢሲ መረጃ ይጠቁማል። አይኤምኤፍ ከሩሲያ በተጨማሪ የሌሎች የበለጸጉ ሀገራትን እድገት በተነበየበት የአውሮፓ ሀገራት እድገት ምጣኔ ዝቅተኛ ይሆናል ሲል አስቀምጧል። እንግሊዝ 0.5% እድገት እንደሚኖራት ሲያስቀምጥ ከቡድን ሰባት አባል ሀገራት ማለትም ፈረንሳይ፣ ጣሊያን፣ ጃፓን፣ ካናዳ፣ እንግሊዝ፣ አሜሪካና ሩሲያ ዝቅተኛው የእድገት ምጣኔ እንግሊዝ እንደሚኖራት አስቀምጧል። ዓለም አቀፉ የምጣኔ ሀብት እድገት በነበረበት 3.2% እንደሚቀጥልም ተመላክቷል። እድገቱ ባለበት ለመቀጠሉ ከአሜሪካ፣ ቻይናና ሌሎች ሀገራት ጠንካራ እንቅስቃሴ ይኖራል የሚል ግምቱን ሲያስቀምጥ፣ በአውሮፓ ግን የተቀዛቀዘ እንቅስቃሴ ይኖራል ሲል ነው አይኤምኤፍ ያስቀመጠው። ተቋሙ የዓለም የዋጋ ንረት እየተሻሻለ መሆኑንም አስታውቋል። ዓለም አቀፉ አማካይ የዋጋ ንረቱ ባለፈው 2023 መጨረሻ ከነበረበት 4% ወደ 2.8% ማሽቆልቆሉ ሲመላከት በ2024 መጨረሻ ወደ 2.4% ዝቅ እንደሚል ተጠቁሟል። የእስራኤል ሐማስ የጋዛው ጦርነት በመካከለኛው ምስራቅ ከሰፋ ግን ዓለም አቀፍ የምግብና የነዳጅ ዋጋ ላይ ተጽዕኖ ሊያሳድር እንደሚችልም ተጠቁሟል። በተለይም የኢራን እስራኤል ላይ የአጸፋ ጥቃትን ተከትሎ አሜሪካ ከትልልቅ ነዳጅ አምራቾች አንዷ የሆነችው ኢራን ላይ ማዕቀብ የምትጥል ከሆነ ዓለም አቀፉ የነዳጅ ዋጋ ላይ የሚያሳድረው ተጽዕኖ የዋጋ ንረቱን ሊያባብሰው እንደሚችልም ተመላክቷል። በዚህ ሁሉ ውስጥ ግን የሩሲያ ምጣኔ ሀብት ከየትኛውም የበለጸጉ ሀገራት በበለጠ በ3.2% ያድጋል መባሉ አስገራሚ ሆኗል።
የአዲዳስ ኩባንያ ከራፐሩ ካንዬ ዌስት ጋር ያለውን ግንኙነት ካፈረሰ በኋላ ይደርስበታል ተብሎ የተጠበቀው ኪሳራ እውን እንዳልሆነ አስታወቀ።
የጫማና ልብስ አምራቹ ከዚህ ምርትም በ2024 598 ሚሊዮን ፓውንድ ትርፍ ለማግኘት እንደሚጠብቅ ተነግሯል። ኢዳና ሰለሞን ተጨማሪ አላት።
ዋና መስሪያ ቤቱን በባቫሪያ ጀርመን ያደረገው የጀርመን አትሌቲክ አልባሳት እና ጫማ ኮርፖሬሽን አዲዳስ በአውሮፓ ውስጥ ትልቁ የስፖርት ትጥቅ አምራች ነው። በዓለም ላይ ሁለተኛው ትልቁ የአትሌቲክስ ትጥቅ አምራች ኩባንያ በ2018 በፎርብስ ዘገባ መሰረት 21 ቢሊዮን ፓውንድ ንብረት ባለቤትም ነው። በ1924 የተከፈተው ድርጅት አመት ከአመት ራሱን እያሳደገ እያስተዋወቀም ይገኛል። ለሕዝብ ራሱን ተደራሽ ለማድረግም ከሚጠቀምባቸው መንገዶች መካከል እውቅና ካላቸው ግለሰቦች እና ተጽዕኖ ፈጣሪዎች ጋር ራሱን በማጣመር ነው። ከማርቨል፣ ሶኒ ድርጅቶችም ጋር፣ ከአርቲስቶች ደግሞ ቢዮንሴ፣ ሪታ ኦራ፣ ካንዬ ዌስት ጥቂቱን መጥቀስ ይቻላል። አዲዳስ ኩባንያም በ2013 ከካንዬ ዌስት ጋር ተፈራረመ። ኩባንያውም አትሌት ላልሆነ ሰው ለመጀመሪያ ጊዜ ከፍተኛ መጠን ባለው ስምምነት እንደተፈራረመም ተገልጿል። ሆኖም ይህ ግንኙነት በ2022 ለመፍረስ ችሏል። አዲዳስ ቀደም ሲል ካንዬ ዌስት በመባል ይታወቅ ከነበረው የይ ጋር ያለው ግንኙነት በአውሮፓውያን አቆጣጠር በ2022 በጸረ ሴማዊ አስተያየቶቹ ምክንያት እንዲያቆሙ ጫና ከገጠመው በኋላ የንግድ ስምምነቶቹን ለማቋረጥ ተዳርጓል። ካንዬ ዌስት በኢንስታግራም እና በኤክስ፣ በድሮ ስሙ ትዊተር ድረገጽ ላይ ጸረ ሴማዊ ስምምነት የሚጠቅስ ጥቅስ መለጠፉ ነበር ከአዲዳስ ጋር ያለውን ፊርማ ለመቅደድ ያስገደደው። አዲዳስ ጸረ ሴማዊ እና ማንኛውም አይነት የጥላቻ ንግግር ማይታገስ ሲሆን የካንዬ ድርጊት የኩባንያውን የልዩነት እና የመደመር እሴት፣ የጋራ መከባበር እና ፍትሐዊነትን ይጥሳሉ ሲሉም ገልጸዋል። የይዚ sneaker አዲዳስ በ2023 ሁለተኛውና ሶስተኛው ሩብ ዓመት 819 ሚሊዮን ዶላር ገቢ እንዳስገኘላቸውም ነበር መረጃዎች ያመላከቱት። ይህ ፊርማ መቅደዱ ራፐሩ ካንዬ ዌስት የሀብት መጠኑ እንዲቀንስ ዳርጎታል። በአውሮፓውያን አቆጣጠር በ2022 2 ቢሊዮን ዶላር የሚገመት የተጣራ ሀብት የነበረው አርቲስት ካንዬ ዌስት ከአዲዳስ ሽርክናው ሲቋረጥ 1.5 ቢሊዮን ዶላር በማጣቱ በ2023 ከቢሊዮነሮች ዝርዝር ውስጥ አልገባም። በሙዚቃ፣ ፋሽንና የንግድ ኢንዱስትሪ ውስጥ ታዋቂ የሆነው ካንዬ ዌስት በ2024 400 ሚሊዮን ዶላር የተጣራ ሀብት እንዳለው ፎርብስም ዘግቧል። አዲዳስ ከአሜሪካዊ ራፐር ካንዬ ዌስት ጋር ፊርማውን ከቀደደም በኋላ በይዚ ምርቶች በሚሊዮን የሚቆጠር ትርፍ እያስገባ ይገኛል። ባለፉት ወራትም ሀያሉ የጀርመን ስፖርት አልባሳት ድርጅት ቀሪዎቹን የይዚ ምርቶች ከሌላ ኩባንያዎች ባለው አጋርነት ቢያንስ በግማሽ ዋጋ ለመሸጥ ማቀዱን ተናግሯል። መሸጡም ይፋ ያደረገው ኩባንያው በ30 ዓመታት ውስጥ የመጀመሪያውን ኪሳራ ካጋጠመው ከአንድ ወር በኋላም ነው። አዲዳስም በጎርጎሮሳውያኑ በ2024 በሩብ ዓመቱ ሌላ 150 ሚሊዮን ፓውንድ ዋጋ ያላቸው የይዚ ምርቶችን መሸጡ እና 50 ሚሊዮን ፓውንድ ትርፍ ማግኘቱን አስታውቋል። የተቀረውም የይዚ አክሲዮን በዚህ ዓመት መጨረሻ ወደ 200 ሚሊዮን እንደሚሸጥ፣ ነገር ግን ምንም አይነት ተጨማሪ ትርፍ እንደማይጠብቅም ገልጿል። ድርጅቱ ባለፈው ዓመት ከምርት ሽያጩ የሚገኘው የተወሰኑ ድርሻ ዘር፣ ሃይማኖት፣ ጾታ ጥላቻን ለማዋጋት ለሚሰሩ በጎ አድራጎት ድርጅቶች ለመለገስ ቃል መግባቱም ይታወሳል።
የተወደዳችሁ ተመልካቾቻችን፣ የሀገር ውስጥና የውጭ ዜናዎቻችን እነዚህን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን።
አብራችሁን ስለነበራችሁ በድጋሚ ምስጋናችን ይድረሳችሁ የምንላችሁ ወይንሸት ዘውዴና ሀብታሙ አብርሃም ነበርን። ቀሪ ጊዜያችሁ ያማረ የሰመረ ይሁን። በእኛ በኩል ሰላም።